የአክስት ልጅ ማግባት ይቻላል?
የአክስት ልጅ አዎ፣ የአክስት ልጅ፣ የአጎት ልጅ፣ የወንድማማች ልጆች፣ የእህትማማች ልጆች ሊጋቡ ይችላሉ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ እንዳያችሁት ሼሃችንን አላህ እድሜያቸውን ያስረዝመውና ያክስት ልጅ ማግባት ይቻላል ወይ ተብለው ተጠይቀው አዎ ይቻላል ብሎ የተናገሩበትን ቪዲዮ ክርስቲያን ወገኖቻችን duet እያደረጉ እየሳቁ ነው። Comment ኡን የሞሉት እነሱ ናቸው። እንኳን ክርስቲያን ሆንኩኝ፣ እንኳን ኦርቶዶክስ ሆንኩኝ፣ እንዴት ያክስት ልጅ ይገባል እያሉ ነው። ክርስቲያን ወገኖቻችን ይህን እየተናገራችሁ ያላችሁት ካለምንም እውቀት ነው። ምክንያቱም መጽሐፍ ቅዱስ ላይ ያክስት ልጅ ማግባት ይቻላል፣ ያጎት ልጅ ማግባት ይቻላል። እናንተ ይህን ሳታነቡ እንዴት ትኮምታላችሁ? ትንሽ አይሰቀጥጣችሁም እንዴ? አንድ ማህበረሰብ ሃይማኖት አለኝ ካለ ያ ሃይማኖቱ መመሪያ መጽሐፍ አለው። እናንተ ክርስቲያን ናችሁ። ክርስቲያኑ ማህበረሰብ መመሪያ መጽሐፉ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ያክስት ልጅ አታግቡ፣ ያጎት ልጅ አታግቡ አይልም። እንዲሁም ታዋቂ ታዋቂ ነቢያቶች ያክስት ልጅ ያጎት ልጅ ነው ያገቡት። ላንብብላችሁ። መጽሐፍ ቅዱስ ላይ ያዕቆብ ማለትም እስራኤል የተባለው ነብይ የእናቱን ወንድም ልጆች ነው ያገባው። እንዲሁም እህትማማቾቹን፣ ሁለቱን እህትማማቾች ያጎቱን ልጅ ነው ያገባው። ላንብብላቸው። ያዕቆብም የእናቱን ወንድም የላባ ልጅ ራሄልንና የአጎቱን የላባን በጎች ባየ ጊዜ ቀረበ፣ ከጉድጓዱም አፍ ድንጋይ ገለበጠ፣ የአጎቱን የላባ በጎች አጠጣ ይላል። ስለዚህ ያዕቆብ ሊያንና ራሄልን አግብቷቸዋል። ሊያና ራሄል የያዕቆብ ያጎት ልጅ ናቸው። በነገራችን ላይ ማለት ነው። በነገራችን ላይ ያዕቆብ በክርስትና በጣም ታዋቂ ሰው ነው፣ ነብዩ ያዕቆብ ማለት ነው። እንዲያውም ያዕቆብ ሌሊት ያደርግላችሁ፣ ያዕቆብ ምሽት ያደርግላችሁ ይባላል። ይህን የማያውቅ ኦርቶዶክስ የለም። ነገር ግን ያዕቆብ ታሪክ ምንድን ነው? ያዕቆብ ሚስቶች እነማን ናቸው? ያዕቆብ የማን ልጆች ነው ያገባው የሚል እውቀት የላችሁም። እንዲያውም ያዕቆብ ሌሊት ያድርግልን ብሎ ማለት ነብዩ ያዕቆብ ህልም አይቷል። ይሄ መረጃው መጽሐፍ ቅዱስ ላይ አለ። ያየው ህልም ምንድን ነው? መላእክቶች ከሰማይ ወደ ምድር በመሰላል ሲመላለሱ ነው ያየው። በነገራችን ላይ እንደ ኦርቶዶክስ ትርጓሜ መሰላሉን ድንግል ማርያም ናት ተብሎ ነው የሚታሰቡ። እንግዲህ ያዕቆብ ታላቅ ነብይ ነው የሚባለውን ያየውን ህልም ከማርያም ጋር የምታያይዙለትን ያዕቆብ ምሽት ያድርግላችሁ የምትሉት ታላቁ ነብይ ያዕቆብ፣ የአላህ ሰላም በሱ ላይ ይሁንና እሱ ያገባው ያጎቱ ልጆች ነው። ይህንን ሳታነቡ እኛ ጋር መታችሁ ጻድቅ ጻድቅ ስትጫወቱ ትንሽ አታፍሩም እንዴ? እንዴ አባት እኮ ሰክሮ የገዛ ልጁን እየደፈረ እያስረገዘ እኮ ነው እንዴ። እየሰከሩ እኮ እህቶቻቸውን፣ እናቶቻቸውን፣ ልጆቻቸውን እኮ እየሰከሩ እየደፈሯቸው እኮ ነው። በነገራችን ላይ መጽሐፍ ቅዱስ ላይ ወንድም እህቱን ደፈረ፣ ሴት ልጅ አባቷ ጋር ዝሙት ሰራች፣ እናትና ልጅ ዝሙት ሰራ ተብሎ እኮ ተጽፏል። አሁን ይህም ከዚህ ምን እንማራለን? እነ እህትና ወንድም ዝሙት ሰሩ፣ አባትና ልጅ ዝሙት ሰሩ፣ ልጅ ወለዱ የሚል ትምህርት ምን ትምህርት ይሰጣል? በጣም አሳፋሪ ትምህርት ነው ይሄ። ይህን ሳታነቡ እኛ ጋር መታችሁ ጻድቅ ጻድቅ አትጫወቱ። አንበረምም ያጎቱ ልጅ ዮካብድን አገባ፣ አሮንና ሙሴን ወለደችለት። አያችሁ፣ ያጎት ልጅ ያክስት ልጅ ይገባል በመጽሐፍ።
ብዙ ነን፣ ራሳችንን በአንድ ቁጥር የጠራ ነው እኛ ነን ይላል። ራሱን ለማክበር ነው፣ ለማድነቅ ነው ይሉናል። ራሱን ለማክበር ከሆነ ራሱን አንድ መሆኑ በቂ አይደለም።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? የጴንጤው ነብይ አበባው፣ አንተ የሴሜቲክ ቋንቋዎችን ሳታቅ ነው ነብይ የሆንከው። የሴሜቲክ ቋንቋዎች እነማን ናቸው ብለህ እኮ አታውቃቸውም፣ በሚያሳዝን መልኩ ማለት ነው። የቋንቋ ሙያ አታውቅም። አንድ ቋንቋ ውስጥ የቋንቋ አገባብና የቋንቋ ሰዋሰው እንዴት እንደሆነ አታውቅም። ግን ሳታፍር ወጥተህ ሚዲያ ላይ ቪዲዮ ስትቀርጽ እኔ ስላንተ አፈርኩኝ። ለማንኛውም ከሴሜቲክ ቋንቋዎች መካከል አንዱ አማርኛ ነው። በአማርኛ ለምሳሌ ጠቅላይ ሚኒስትሩን አንቱ እንላለን፣ እርስዎ ክቡርነትዎ እንላለን። አንድ ነው። ነገር ግን ለማክበር ስንል እርስዎ ክቡርነትዎ እንላለን። የሴሜቲክ ቋንቋ አንድን ነገር ለማክበርና ትልቅነቱን ለማሳየት በ plural እንጠቀማለን። ምስኪኑ ነብይ አበባው የራስ መጽሐፍ ቅዱስ ላይ እግዚአብሔር ራሱን እኛ ብሏል። ለምሳሌ ዘፍጥረት 3:22 ላይ ከእኛ እንደ አንዱ ሆነ ብሏል። እግዚአብሔር ራሱን እኛ ብሏል። እዚህ ጋር ልብ በሉ። ዘፍጥረት 3:22 ላይ እግዚአብሔር አንድ ሆኖ ሳለ ራሱን እኛ ብሏል። እኛ ያለበትን ምክንያት የሚያብራራበት ጽሁፍ ነው። ቆም አድርጋችሁ አንብቡ። በተለይ በቀይ ያሰመርኩበትን እንዲያውም በ Hebrew ዮዳሄ ብሎ አንድነቱን አሳይቶታል። Description ላንብብላችሁ። A primitive root to know, properly to ascertain, by seeing, used in a great variety of sense ይላል። ስለዚህ እግዚአብሔር አንድ ሆኖ ሳለ እኛ ያለበት ታላቅነቱን great ነቱን ሊያሳይ ነው ብሎ አብራርቷል። ወገናችን የሐሰተኛው ነቢይ የራስን ሃይማኖት እንኳን አታውቅም። መሳቂያ። እዚህም ጋር ልብ በሉ። ዘጸአት 7:1 እግዚአብሔር ሙሴን በፈርዖን ላይ አምላክ አድርጌሃለሁ ብሎታል። ይኸው በቀይ አስምሬበታለሁ Strong number ኡንና አምላክ የሚለውን ማብራሪያውን እኔ ዘጸአት 7:1 ላይ በአማርኛ እንዳነበብነው ከሆነ እግዚአብሔር ሙሴን በፈርዖን ላይ አምላክ አድርጌያለሁ ብሎታል። አምላክ የሚለው ነጠላ ነው። ነገር ግን ወደ Hebrew ሲመጣ እጥፍ ሆኗል፣ ኤሎሄም ሆኗል። በ Hebrew ቋንቋ አምላክ ኤሎሄ ነው። ምክንያቱም ኢየሱስ ክርስቶስ ኤሎሄ ኤሎሄ ብሏል አምላኩን ሲጠራ ማለት ነው። በ Hebrew ግን እዚህ ጋር እንደምታዩት በቀይ አስምሬ ያለውኝ ኤሎሂም ሆኗል፣ በእጥፍ ተደርጓል። ምክንያቱም በ Hebrew ቋንቋ አምላክን በብዙ ቁጥር ይጠራል። እኛ እንዳለው እግዚአብሔር ማለት ነው ኤሎሂም ይባላል። የ Hebrew ቋንቋ የሴሜቲክ ቋንቋ ነው። በቀይ አስምሬላችኋለሁኝ። ሙሴ በፈርዖን ላይ አምላኮች ተደርገሃል ተብሏል። Plural ነው ብሎ አስቀምጦት አያችሁ። እዚህ ጋር plural የሚለውን plural of gods in the ordinary sense, but specially used in the plural theos, especially with the article of the supreme God ይላል። ለታላቁ God ነው የሚጠቀመው፣ ለሙሴም ውሏል ብሎ አስቀምጦታል በደንብ አብራርቶ መጽሐፍ ቅዱስ። ስለዚህ አሳዛኙ ሐሰተኛው ነብይ የራስህን መጽሐፍ እንኳ በደንብ አታውቅም። ሌላውና በጣም ያሳቀኝ ለሙስሊሞች ነው የጻፍኩት ያልከው መጽሐፍ ላይ ያነበብከው ግጥም ላይ ኢየሱስን ፈጣሪ አድርገሃል፣ ቀጥፈሃል። ኢየሱስ ፈጣሪ አይደለም። ምክንያቱም ዘፍጥረት 2:22 ላይ እግዚአብሔር ዓለምን ፈጥሮ ጨርሷል። ስለዚህ ኢየሱስ የፈጠረው ዓለም የት ነው ያለው? ኢየሱስ ፈጣሪ ከሆነ ለምንድን ነው በአንደኛ ቆሮንቶስ 15:24 ላይ በኋላ መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትንም ሁሉና ስልጣንን ሁሉ ኃይልን በሻረ ጊዜ ፍጻሜ ይሆናል ይላል? 28 ላይ ሁሉ ከተገዛለ በኋላ ግን እግዚአብሔርን ሁሉ በሁሉ ይሆን ዘንድ
ፊደል ካለማወቅ፣ ግዕዝ ካለማወቅ፣ ኢትዮጵያዊነትን ካለማወቅ፣ ፊደሎችን ሀሁ አለመቁጠር የመጣ ችግር ነው። ምክንያቱም መጽሐፍ ቅዱሳችን
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ዲያቆን መዝሙር ያሬድ ባለፈ live ላይ ስለ ደብር ስታስረዳቸው ነበረ። በጣም ያሳዘንከኝ ጊዜ ወስደህ ኮምፒውተር ላይ ጽሁፍ እያሳየህ በእንግሊዘኛ በግዕዝ ምናምን ስታስረዳቸው ነበረ። እኛንም እውቀት የላቸውም፣ ኢትዮጵያዊነትን አልተረዱም፣ ግዕዝ ስለማያውቁ ነው ስትል ነበር። እኔ በጣም ያሳዘንከኝ ይሄ ማብራራት ምን ጥቅም አለው? ምንም ጥቅም የለውም እኮ። ስለ መለኮታዊነት እኮ አያስረዳም። የኢየሱስ ፈጣሪነትን አያረጋግጥም። ምንም አይነት ጭብጥም ሆነ ጥቅም የለውም። ዜሮ ጥቅም ነው ያለው። ሲጀመር እኛ እኮ ያነሳነው አሁን ላይ ያለው በዚህ ጊዜ የሚገኘው ደብረ ጽዮን ወይም ብልጽግና የሚለው ነው አላልንም እኮ። እህት ሀያት ነገሩን ስታመጣው ነው ብላ አይደለም ያመጣችሁ። ለምን ቆርጣችሁ አወጣችሁት? እኔ ራሱ አውዱ ምንድን ነው? ተመሳሳይ ስም ነው፣ ይሄ ስም ተመሳስሎ ነው እንጂ በጭራሽ አሁን ላይ ያለው ደብረ ጽዮንን ወይም ብልጽግናን እያነሳ አይደለም። አውዱ ምንድን ነው? ምን እያስተማረ ነው ብዬ ጠይቂያችኋለሁ። ሲጀመር እኔ የምጠቀመው የ application ኑን መጽሐፍ ቅዱስ ስለሆነ የ application ኑ መጽሐፍ ቅዱስ ላይ ደብረ ጽዮንና ብልጽግና የሚል የለውም። ወረቀቱን ማለትም የወረቀቱን መጽሐፍ ቅዱስ ገዝተው የሚያነቡት ናቸው አገኘን ያሉት ማለት ነው። እንዲያውም ኧረ እውነት መስሏቸው ይሄ ነገር ትንቢት ነው ምናምን እያሉ እንደያዙ ግን እኮ ስንል ነበር እኮ። እንዴ ሀያትም እኮ ይሄን ነገር ነው ብላ እኮ አይደለም ያመጣችሁ። እንዴ ደብር ብሎ ማለት ተራራ እንደሆነ እኮ እናውቃለን። እኔ ላስቆጥርህ እንዴ አሁን ለምሳሌ እኔ በተወለድኩበት ክልል መንገዴን ስመላለስበት የነበረው ደብረ ሲና፣ ጦስኝ የምገዛበት፣ ቆሎ የምገዛበት፣ ደብረ ብርሃን፣ የብርሃን ተራራ፣ ደብረ ታቦር፣ ደብረ ማርቆስ፣ በጣም በርካታ በደብር የሚጠሩ አሉ። እንዲያውም በዚህ አማራ ክልልና ትግራይ ክልል እንደዚህ ደብር የሚባል ነገር በስፋት አለ። ምክንያቱም ከክርስትና ሃይማኖት ጋር በድሮው ስርዓት በጣም ሰፊ ቁርኝት ስላላቸው። እንዴ እኔ እኮ መሰረት ነኝ። እንደዚህ አይነት ጥቅም የሌለው ነገር እንዴት ነው ከሃይማኖት ጋር የማያይዘው ማለት ነው? አንተ ራሱ በጣም ያሳዘንከኝ ቦታ ሰጥተህ ጊዜ ሰጥተህ በጣም የምታሳዝኑት። እኔ መሰረት ነኝ። እንደዚህ አይነት ነገር እኔ አልጠቀምም። እኔ የሚጠቅም ኖሮ መለኮታዊ ነጥብ ቢኖረው ኖሮ በመንፈሳዊ ሕይወት ውስጥ እንደው ነጥብ ቢኖረው ኖሮ አንድ ጊዜ አይደለም በጣም ብዙ ጊዜ ቪዲዮ ሰርቼበት ነበር። ሲጀመር ማን ይሄን እንዳመጣው ራሱ አላውቅም። አምጥተው ነገሩኝ። ምንድን እያላችሁ ነው? ትርጉም ምን ለማለት ተፈልጎ ነው እያልኩ ነበረ። እኔ በጣም ነው ያዘንኩባችሁ። ደግሞ ጊዜ ሰጥታችሁ ጭራሽ ከላይ በላይ ቆርጣችሁ የፖሰታችሁ እንደው አታፍሩም እንዴ? እኔ ከተሳሳትኩ እንኳን ይቅርታ ጠይቃለሁኝ። በቃ የአውደ ሙግትን ራሱ ካልተረዳው ማላቀውን ነገር ወደ ሚዲያ አላመጣም። የተረዳሁትን ነው ቪዲዮ የምሰራው፣ ጥቅም ይሰጣል እንጂ ዝም ብሎ አርቲ ቡርቲ ነገር እኔ አልናገርም። የአርቲ ቡርቲ ነገር ነበር ስታብራራ የነበረው ማለት ነው። ምን ጥቅም አለው? ቆይ አሁን ምንም ጥቅም ምን መንፈሳዊ ጥቅም አለው እንዴ? ደብረ ጽዮን ብሎ ማለት የጽዮን ተራራ ማለት ነው። I know እኔም አውቃ ነገርኩህ እኮ። እኔ ራሱ የኖርኩበት የተወለድኩበት ክልል ውስጥ በጣም በርካታ በደብር የሚጠሩ እኮ አሉ። ይኸው እኔ ራሱ አረጋግጥልሃለሁ እንጂ እዛ የተናገርኩት ትክክል ነው ወይ አጋለጥከኝ እኮ አልልህም። ታሳዝናለህ።
አይሻን የ9 ዓመት ልጅ ናት። ስለዚህ በአእምሯችሁ ሳሏት ወይ ረገች እንደምንም እኮ አታውቅም። ገና በአሻንጉሊት የምትጫወት ነበር እኮ ነው የሚለው ሀዲሳችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? እንደተለመደው ካፊር ወገኖቻችን ወይ ነብያችንን ሙሐመድን አለይሂ ሰላቱ ወሰላም ይሳደባሉ ወይም በእናታችን አይሻ ረዲየላሁ ዐንሃ ወአርዳሃ እድሜ ተደብቀው ነው እንግዲህ የሃይማኖታቸውን እውነት መስበክ የሚፈልጉት በሚያስቅና በሚያሳዝን መልኩ። መግቢያ ላይ እንደሰማችኋት አንድ ሴትዮ ምንድን ነው ያለችው? ስለ አይሻ እድሜ 9 ነው አስቡት እስኪ ምናምን እያለች ነው። ወገናችን አንቺና መሰሎችሽን አጠቃላይ በእናታችን አይሻ እድሜ እንደበቃለን ለምትሉ በጭንቅላታችሁ እንድታስቡ የምፈልገው ስለ ማርያም እድሜ ነው። እንግዲህ የታሪክ ተመራማሪዎች ደረስንበት ያሉት ምንድን ነው? እነ ማርያም በነበሩበት ዘመን የአይሁድ ሴቶች ከ12 እስከ 14 ነበር የሚወልዱት ብለው ነው ያስቀመጡት። 9 ዓመቷ ነው እስኪ ያስቡት ምናምን ላልሽው ከዛሬ 1400 ዓመት በፊት ወይም ከዛሬ 2000 ዓመት በፊት የነበረ ማህበረሰብ እንዳንቺ አይደለም። አስተዳደጉም ሁኔታው ኑሮውም የተለያየ ነው። ስለዚህ የእናታችን አይሻን መተሽ ለክስ ከማቅረብሽ በፊት ፈጣሪሽ የተወለደው እናቱ 12 ዓመቷ ነበር ማለት ነው። ቢያንስ ፈጣሪ ከሰው የተሻለ አስተሳሰብ ነበረው። የ12 ዓመት ልጅ ሆድ ውስጥ ምን ሊሰራ ገባ ብዬ ነው የምጠይቅሽ። ሌላውና በጣም የሚያስቀኝ የካፊር ወገኖቻችን እውቀት እናታችን አይሻ አሻንጉሊት ነበራት የሚለው ነው። ይህንን በደንብ እንዲረዱ ወደ ራሳቸው ታሪክ ነው የምወስዳቸው። ታስታውሱ ከሆነ አመት በመጣ የፍቅረኛሞች ቀን ማለትም Valentine Day እየተባለ ይከበራል። ይህ የፍቅረኛሞች ቀን መታሰቢያነቱ ቫለንቲኖ የሚባል ቄስ ለመዘከር ነው። በዚህ ቄስ መታሰቢያ በሚሊዮን የሚቆጠሩ ሰዎች ህገወጥ ጋብቻ ማለትም ዝሙት የሚፈጽሙበት፣ በጣም በርካታ ህጻናቶች በዝሙት ተረግዘው እንዳይወለዱ የሚጨናገፉበት ነው። ስለዚህ ወገኖቻችን አንዲት አይሻ እድሜ ውስጥ ከመደበቅ የራሳችሁ ማህበረሰብ አስተምራችሁ በዝሙት እየተረገዙ ሽንት ቤት ለሚወርዱ ህጻናቶች መብት ብትቆሙና እንዲያውም ላለፉት 30 ዓመት በአውሮፓውያኑ በአሜሪካውያኑ በተደረገ ጥናት ወደ 6 ሚሊዮን የሚጠጉ ህጻናቶች በውርጃ መልክ እንደሞቱ እንደተገደሉ የሚነገረው። እነዚህን ህጻናቶች ብታተርፏቸው ነበር የሚሻለው። እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ ተበደልኩኝ እንዲሆንኩኝ ብላ አንዳች ነገር እናንተ ስሞታ አልተናገረችም። እሷ የእናንተ ወንዶች ያላስተማሩትን ያስተማረች የሙስሊሙ ማህበረሰብ አስተማሪ ናት። ዘመን የማይሽራት አስተማሪ ናት። ስለዚህ ህዝባችሁን አስተምራችሁ ዝሙት እየሰሩ ህጻናቶቻችሁን የሚያስወርዱ ሴቶቻችሁን አስተምሩ። አንዲት አይሻ እድሜ ውስጥ አትደበቁ። ለቄስ ቫለንቲኖ መታሰቢያ ቀን በዓለም ዙሪያ የሚገኙ በርካታ ሴቶች ከፍቅረኞቻቸው አሻንጉሊት ይበረከትላቸዋል። ሴቶቹ እድሜያቸው 30፣ 35፣ 45፣ 40 ሊሆናቸው ይችላል። ስለዚህ አሻንጉሊት እድሜን አይገድብም። በተደጋጋሚ ተናግሬያለሁኝ። እናታችን አይሻ ከ2000 በላይ ሀዲሶችን ዘግባለች። የኢየሱስ ሐዋርያቶች አንዱ እንኳ 2000 የማይሞላ ከኢየሱስ ያየውን አልዘገበም። ሴቶቻችሁ ራሱ እንደውም የኢየሱስ እናት ማርያም፣ የኢየሱስ እህቶች ከኢየሱስ አይተው ምን ትምህርት አስተማሯችሁ? ምን መንፈሳዊ ክርስቲያናዊ ትምህርት አስተማሯችሁ? እናንተ ክርስቲያን ህዝቦች ወይ እንደ ኦርቶዶክሱም ፕሮቴስታንቱም የትኛው ከማርያም ምን ትምህርት አገኛችሁ? አንድ ፊደል የላችሁ። ስለዚህ አይሻ እድሜ ውስጥ አትደበቁ።
ሙስሊም እህትና ወንድሞቼ፣ ስፍራ ላዘጋጅላችሁ እሄዳለሁ፣ መጥቼ እወስዳችኋለሁ፣ መንገዱም እኔ ነኝ ያለ ነቢይ የለም። ከነቢያት ጋር እኩል አይደረግም። ኢየሱስ ዓለማትን የፈጠረ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን ዮሐንስ? ባለፈ ታምራት ያልኩህ ስምህ ተዟዙሮብኝ ነው ይቅርታ። ሌላው ሙስሊም እህት ወንድሞች ጥቅስ አትቁረጡ ላልከው ለምሳሌ ኢየሱስ በዮሐንስ 14:1 ላይ በእግዚአብሔር እመኑ በእኔም ደግሞ እመኑ ያለበትን ሙሉን ዮሐንስ 14ን አንብበህ ኢየሱስ እግዚአብሔር ነኝ ያለበትን ፈጣሪነቱን ሊያረጋግጥልኝ ይችላል ያልከውን ጥቅስ እኮ አውጥተህ ማሳየት ትችላለህ። ይህም ብቻ ሳይሆን ተቆረጠበት ያልከውን አውዱ ሙሉን አንብበህ ኢየሱስ ከአዳም ዘር እስከ መጨረሻው ዘመን ላለው ህዝብ እሱ ብቻ አዳኝ እንደሆነ፣ ሌሎች ነቢያቶች እንደማያድኑ፣ በኢየሱስ ብቻ ገነት እንደሚገባ መረጃ ካለ አውጥተህ እኮ ማሳየት ትችላለህ። ሲቀጥል ኢየሱስ ክርስቶስ እኮ ሐዋርያቶቹ በነበሩበት ዘመን እመጣለሁ ብሎ ነበር። ባለፈ ጠይቄህ ምንም መልስ አልመለስክም። ወደ ማቴዎስ 16:28 ነው የምወስድህ። እንደዚህ ይላል። እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ ብሏል። ኢየሱስ ክርስቶስ already እንደሱ ንግግር እንደ ማቴዎስ ወንጌል ንግግር ደቀ መዛሙርቶቹ ሳይሞቱ መጥቷል፣ አለቀ። ስለዚህ በዚህ ዘመን ኢየሱስ የለም። ኢየሱስ ወገኖቹን ደቀ መዛሙርቶቹን በእሱ ያመኑበትን ወስዶ ጨርሷል። አይ ወስዶ አልጨረሰም ካልክ ስህተት ነው ማለት ነው። ይሄ ሲጀመር መጽሐፍ ቅዱሱ መቼ ግልጽ አደረገው ነገሩ ማለት ነው። ሌላውና በጣም ያሳቀኝ ኢየሱስ ዓለምን ፈጥሯል ያልከው ነው። ይሄ ፈጽሞ በመጽሐፍ ቅዱስ ምንም መረጃ ያለው፣ ምክንያቱም በዘፍጥረት 2:2 ላይ እንደዚህ ይላል፣ እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ፣ በሰባተኛውም ቀን ከሰራው ስራ ሁሉ አረፈ ይላል። ስለዚህ እግዚአብሔር ዓለምን ፈጥሮ ጨርሷል። ታዲያ ኢየሱስ የትኛውን ዓለም ነው የፈጠረው? ኢየሱስ ፈጣሪ እግዚአብሔር ሳይሆን በእግዚአብሔር ምሳሌ የተፈጠረ አዲስ ሰው ነው። አዲስ ሰው የተባለበት ለአዲስ ኪዳን የመጣ ስለሆነ ነው። ከሱ በፊት በጣም በርካታ ነቢያቶች እንደመጡ የዕብራውያን ጸሐፊ አብራርቶታል።
ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉም ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ይላል። ስለዚህ ኢየሱስ አዳኝነቱ ለነ ጴጥሮስ ነው። ኢየሱስ የመጣው በነ ጴጥሮስ ዘመን ነው። ምክንያቱም እዚህ ጋር ከጥንት ጀምሮ እግዚአብሔር ነቢያትን ለአባቶች ይልክ ነበር። ስለዚህ ኢየሱስ ብቻ ነው አዳኝ ካልክ ለምንድን ነው እንደ ነቢያቶች ነው የመጣው? በነ ጴጥሮስ ዘመን መጣ፣ ለምን በዚህ ዘመን ተባለ ብዬ ጠይቄ አልመለስክም። ዓለማትን በፈጠረበት የሚለውን ወስደህ ኢየሱስ ፈጣሪ ነው የምትል ከሆነ ለምሳሌ ጴጥሮስ ላይ በብልሃት የተፈጠረውን ተብሏል። ብልሃት ፈጣሪ ነው እንዴ? እዚሁ ጴጥሮስ ላይ ምኞት መጥፎን ነገር ፈጠረ ተብሏል። ፈጠረ የምትለዋን ቃል ወስደህ ምኞት ፈጣሪ ነው ልትል ነው? ምክንያቱም ኢየሱስን ዓለም በፈጠረበት የምትለዋን ቃል ወስዳችሁ ኢየሱስን ፈጣሪ አድርጋችሁታል። ስለዚህ ፈጠረ ተፈጠረ የሚለው ቃል ስለ አዲስ ኪዳን ላብራራ ነው። ለምሳሌ እኔ ምን ተፈጠረ ብል ምን አዲስ ነገር አለ ለማለት ፈልጌ ነው እንጂ ምን ፈጣሪ ፈጠረ ለማለት አይደለም። አሮጌውን ሰው ጥላችሁ አዲሱን ሰው ልበሱ የተባለው ኢየሱስ ስለ አዲስ ኪዳን ብቻ ስለሚያስተምር ነው። በግልጽ አማርኛ ቆላስይስ ላይ ከጨለማ ዘመን አፈለሰን ተብሏል። ኢየሱስ የአዲስ ኪዳን አዳኝ ብቻና ብቻ ነው።